ለማኝ፣ መሪው ለማኝ፣ ተመሪው ለማኝ፣ መለመኛው ደግሞ ድህነት። ድሃ ስለሆነ ስጡነ የማይለምናለ እንደ ኢትዮጵያ መሪዎች በሙሉ ኢትዮጵያ ያለፉት መሪዎች ለማኞች ያሉትም ያው ነው። መሪው ለማኝ፣ ተመሪው ለማኝ። አዲያ ሀገሪቱን ደግሞ ማሰደብ ድህነት። ኧረ ተው፣ ድሃ ናት ኢትዮጵያ። ድሃ ናት አሁን ትመሰክራላችሁ። የድሃ ሀገር ናት አይደለችም። የምን ሀገር ናት? የሰነፍ ሀገር። በቃ አሁን ይቀየራል። እኔ ቃለ መጠይቅ ከተደረገልኝ ኢትዮጵያ ድህነት ከተባለ ድሃ አይደለችም። ከምድር በላይ ያለው ሀብቷ ብዙ፣ ከምድር በታች ያለው ሀብቷ ብዙ፣ ሰብሳቢ የለው። አዝመራው አትክልቱ ፍሬው ረግፎ ይቀራል። መሬቱ ያልታረሰው መሬት አሁን በኢትዮጵያ ከታረሰውና ካልታረሰው መሬት የትኛው ይበልጣል? ግብርናዎች አላችሁ አይደለ? አጥንታችሁታል። ከታረሰውና ካልታረሰው በኢትዮጵያ መሬት የትኛው ይበልጣል? ያልታረሰው። አዲያ ይህን ይዞ ድሃ ይባላል? ማነው መባል ያለበት? ስለማይታረስ ስለማያርስ ማነው ያላረሰው? ሰነፍ ብላችሁ ኢትዮጵያ የሰነፎች ሀገር በሏት። አትሰደብ። ሀገራችን ሀብታም ናት፣ ሞልቷት። ሲነን ዛፍ እዩት ደስ ሲል። በሌላው እኮ ስትሄዱ ቀለም ተቀብቶ ምናምን ምናምን ነው ዛፍ፣ ንጹህ ዛፍ እኮ አይታይም። በሌላው ዓለም ስታዩት በቴሌቪዥን የሚታየው ሁሉ እውነት እንዳይመስላችሁ እንደ ኢትዮጵያ original ዛፍ የለም። ሽንኩርቱ ጎመኑ ሲጣፍጥ ድንቹ እዚሁ የበቀለ እኮ ነው። በ artificial እኮ አይደለም፣ በማዳበሪያ እኮ አይደለም። የሳምንት ቃሪያ አለ፣ የሳምንት ሽንኩርት አለ። ያ ተድበልብሎ ህይወት የማይሆን እና ይቺ ህይወት ሀገር፣ ይቺ ሀብታም ሀገር፣ ይቺ ድንቅ ሀገር፣ ይቺ ቅድስት ሀገር ድሃ ተብላ ስትጠራ እኔ በጣም አለቅሳለሁ፣ አዝናለሁ። ስትጠይቀው ስራ አጥቼ፣ ስራ አጥቼ፣ ስራ አጥቼ ነው የሚል እንጂ መሬቱም ያርሰው አጥቶ የሚያመርተው አጥቶ ገበሬው ከተማው አያርስም እንዴ?
አክብሬ እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም። እናቴ እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ እስኪ ይለኛል። እቻት አገኘኋት። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ ባለማወቅ። ማርያምን ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለዋለሁ። ቅደጁ የሚለኝ ካለ ቀዳል ጣልኩት። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?
የዘንድሮ ዘመን የ2018 ዘመነ ማን ነው? ዘመነ ዮሐንስ ነው? ዘመነ ሉቃስ ነው? ዘመነ ማርቆስ ነው? ዘመነ ማቴዎስ ማን ነው? ሲጀመር እኮ ማለት ነው ይህንን ለማወቅ የትኛውንም ካህን መጠየቅ እኮ አይጠበቅባችሁም። አንደኛ ክፍልና ሁለተኛ ክፍል ሂሳብ ከተማራችሁ በቀላሉ ታውቁታላችሁ። በጣም ቀላል እኮ ነው። እንዴት እነግራችኋለሁ። Share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉና ጀምሩት። ቤቱን follow አድርጉ። ዘመነ ማን እንደሆነ ለማወቅ ዓመተ ዓለምን ለአራት ማካፈል ነው። ዓመተ ዓለም የሚባለው ደግሞ ዓመተ ፍዳ ሲደመር ዓመተ ምሕረት ማለት ነው። ዓመተ ፍዳ የሚባለው የኦሪቱ ዘመን 5500 ዓመት ነው።
ዓመተ ምህረት የሚባለው ደግሞ አሁን ያለንበት 2018 ማለት ነው ዘንድሮ። ስለዚህ ሁለቱን ሲደምሯቸው ዓመተ ዓለም ይሆናሉ ማለት ነው። 5500 ሲደመር የዘንድሮ 2018 ስንት ይሆናል? 7518። ስለዚህ የዘንድሮ ዓመተ ዓለም 7518 ነው። እናም 7518ን ለአራቱ ወንጌላውያን ለማቴዎስ፣ ለማርቆስ፣ ለሉቃስ፣ ለዮሐንስ ታካፍሉና ለአራት ማለት ነው። ለአራት ቁጥር ታካፍሉና እኩል እኩል ደርሷቸው ቀሪው አንድ ከሆነ ያ ዘመን ዘመነ ማቴዎስ ነው። እኩል እኩል ደርሷቸው ቀሪው ሁለት ከሆነ ያ ዘመን ዘመነ ማርቆስ ነው። እኩል እኩል ደርሷቸው ቀሪው ሶስት ከሆነ ዘመነ ሉቃስ ነው። እኩል እኩል ደርሷቸው ምንም ካልቀረ ዜሮ ከሆነ ያ ዘመን ዘመነ ዮሐንስ ነው ማለት ነው። ስለዚህ በቀላሉ እንደዚህ ማወቅ ትችላላችሁ። አሁን ለምሳሌ የዘንድሮውን ልንገራችሁ። 7518ን ለአራት አካፍሉት ስንት ይደርሳል? 1879 ይደርስና ቀሪ ሁለት አለ። ካላመናችሁኝ በካልኩሌተር አካፍሉት። ቀሪ ስንት አለ አልኳችሁ? ቀሪ ሁለት አለ። ሁለት ከሆነ ደግሞ ዘመኑ ማን ነው? ማርቆስ ነው። ስለዚህ የዘንድሮ ዘመን ዘመነ ማርቆስ ነው ማለት ነው። እንኳን አደረሳችሁ። ሁላችሁም comment ላይ ግቡና ዘመነ ማርቆስ፣ ዘመነ ማርቆስ እያላችሁ ጻፉልኝ። Share፣ copy link እያደረጋችሁ ለሁሉም አዳርሱት። Like አድርጉ፣ ቤቱን follow አድርጉ። እወዳችኋለሁ። ክበሩልኝ።